ደጋሚ አትጠቀመው ዮኒዬ። Thank you። እሺ።
እሺ፣ ለማለት የፈለግኩት ግን ምን መሰለ፣ ይሄ ምንድነው? ይሄ በስጋ ለምሳሌ በሐዲስ ኪዳን ላይ በተጠቀሰው መልኩ ወይንም ደግሞ በስጋ ስሙ ስጋን በመልበሱ በተጠራበት ስሙ በኦሪት ላይ አናገኝም ለማለት ነው። Context ኤን ብቻ ያዝልኝ እንደው አደራህን። ይሄን በዚህ ልለፈው። እኛ ድንግል ማርያምን እንዲህ ያደረገች የምንለው የኢትዮጵያ ኦርቶዶክስ ተዋሕዶ እንዳለ በጽሁፍም የሚገኘው ክርስቶስን ስለሰጠች ብቻ ለማመስገን ያክል ነው። በመዝሙር 32 ላይ ለቅኖች ምስጋና ይገባል።
እሷ ነች እንደ የሰጠችን ክርስቶስን? ክርስቶስን እሷ ነች እንደ የሰጠችን?
መጀመሪያ እግዚአብሔር አብ ነው የሰጠን ክርስቶስን በስጦታ፣ ስጦታን ሰጠ ይለናል እኮ።
አባቱ
መጀመሪያ ክርስቶስ ገባን ወንድሜ፣ እሱ ያው እንደምታውቀው ነው መጽሐፍ፣ እኛም የመጽሐፍ ሰዎች ነን።
ከየት አምጥታ ትሰጠናለች እሷ?
ስለዚህ
ይሄ አንዱ የኦርቶዶክስ በጣም የተንሸዋረረ ትምህርት ነው። ማርያም ክርስቶስን ሰጠች ይላል።
አይደለም። እሺ ችግር የለም። ግን አሁንም ደግሜ የምነግርህ context ለማለት የፈለግኩትን ብቻ።
አልሰጠችንምም ልሰጠንም አትችልም። የሰጠን አባቱ
ቆይ ለማለት የፈለግኩት እሺ ለማለት የፈለግኩትን ብቻ ያዝልኝ። ምንድን ነው፣ ኢየሱስ ክርስቶስን ወልዳልናለች አይደል? ወልዳልናለች። በሱም ደግሞ
ምንም ጥርጥር የለውም። አዎ ወልዳልናለች።
አይዋ አመሰግናለሁ፣ በጣም አመሰግናለሁ። እንደዚህ እየተረዳኸኝ እንሂድ። ስለዚህ ይሄ ደግሞ የወለደችልን ንጉስ ክርስቶስ መድኃኒት ሆኖልናል። ለዚህ ነው በመጽሐፍም በምን የምናመሰግናት። በመዝሙር 32 ለቅኖች ምስጋና ይገባል ይላል። ቅኒቱ ድንግል ማርያም በዚህ መልክ እናመሰግናታለን ለማለት ነው። ወደ ሌላ ጥያቄ ሊሂድ። ይህንን የሚቀበል ይቀበል፣ ያንተን የሚቀበል ደግሞ መቀበል ይችላል። እሺ ሌላ እንትን ያልከው ነገር አለ ወንድሜ፣ ፍርፋሪ ምናምን እያልክ ገድላትና ድርሳናትን ስታጣጥላቸው ነበረ። በመጽሐፍ ቅዱስ ፍርፋሪ በማቴዎስ 14:20 ላይ ስለ ቁርስራሽ ተጽፏል። ቁርስራሹም ፈልጉልኝ ማን ነው እንዳይጠፋ ማለት ቁርስራሹም ሰብስቡ ብሏቸው ክርስቶስ በሌላ ክፍል እንደ አንድስ እንኳን እንዳይጠፋ የሚላል ተሰብስቦ፣ አዎ ተሰብስቦ 12 ቅርጫት ሞላ ይላል።
ልክ ነው።
እንደው ማለት ከይቅርታ ጋር ምንድን ነው የምልህ አንዳንድ ጊዜ ቅንነት
ቆይ ቆይ ዮኒዬ፣ ከዛ ቀጥሎ ቆይ ከዛ ቀጥሎ ምን አለ ጌታ? ሰብስቡትና አንድም እንዳይቀር አለ። ተሰበሰበ፣ 12 ቅርጫት ተሰበሰበ። ፍርፋሪውን ከተሰበሰበ በኋላ ይሄንን የበላ ይጸድቃል፣ ይሄን የበላ ከስጋና ከደሜ እኩል ነው አለ። የእናንተ መጽሐፍት እንደሚለው።
እንደዚህ አይደለም፣ አይደለም። አሁንም ቅድም እንዳልኩ ለማለት የፈለግኩትን ብቻ ተረዳኝ ነው የምለው።
አላለም። አላለም።
ቆይ ያዝልኝ።
አላለም። ቆይ ይኸውልህ፣ አድምጠኝ።
አላለም እንደዛ።
ፍርፋሪ የሚል ቃል ከመጽሐፍ ቅዱስ ላይ ብትፈልግ ልክ ነው። 12 ቅርጫት መሶብ ፍርፋሪ ተሰብስቧል። ከዛ በኋላ ግን ይሄንን ፍርፋሪ የበላ ይጸድቃል ብሎ ጌታ አልተናገረም። የእናንተ እኮ ይሄን ቆይ ቆይ ዮኒዬ፣ ቆይ ቆይ።
ቆይ እሺ ልናገር። እሺ ወንድሜ፣
የእናንተ እኮ ይሄን ፍርፋሪ የበላ ከስጋና ከደም እኩል ነው ይላል። ጌታችን ግን ያን ፍርፋሪ የበላ ይጸድቃል አላለም። ያን ፍርፋሪ የበላ የዘላለም ሕይወት ይኖረዋል አላለም። ያንን ፍርፋሪ የበላ ከስጋና ከደም እኩል ነው ብሎ አላለም። ስለዚህ ፍርፋሪ ብሎ የሚል ቃል አዎ አንድም እንዳይቀር ብሏል። ሰብስቡ ብሏቸዋል። በልተዋል። አምስቱን ዳቦና ሁለቱን አሳ ማለት ነው አብዝቶ ሰጥቷቸዋል ጌታ። ከበሉ በኋላ 12 ቅርጫት ተነስቷል። ያን 12 ቅርጫት ግን የበላ ይጸድቃል፣ የበላ ገሃነመ እሳትን አያያትም ብሎ ጌታ አላለም።
እሺ በጣም ጥሩ፣ በጣም ጥሩ። እዚሁ ጋር ልጠይቅህ ነው ወንድሜ። ምንድነው የምጠይቅህ መሰለህ አቶ ኤርሚያስ፣ ለምን ሰብስቡልኝ አለ? ስለ ሁለት ነገር ነው ብዬ ነው። አንድም ተአምሩን ሊያሳይ ነው። አንድም ደግሞ ቁርስራሽ ብዙ ደግሞ የተቸገሩ ሰዎች እንዳሉ የታወቀ ነው። የተቸገሩ በሰዓቱም በዘመኑም አሁንም still አለ እንደምታውቀው ማለት አጣጥሞ የሚበላ ሰው አለ።
ችግር የለውም።
እንደውም
የማይገናኝ ጥቅስ አታውቅም። Okay፣ ያን ፍርፋሪ አንስቶ ለድሆችም ተሰጠ ብሎ አይለንም። Okay፣ ለድሆች ሊሰጥ ነው ብለህ ካልክ እኛ ከእጃችን ከበላነው ፍርፋሪ አንስተን ስለምንሰጥ እንደዛ ብለህ ካልክ እሱንም ይህንን ለድሆች ስጧቸውና ከዛ ይህንን የበሉ ይጸድቃሉ ብሎም አላለም ጌታ። ይሄ
እሺ ልናገር ነው ላመጣ ነው ያዘኝ ብቻ
ገድላችሁ ላይ ብሎ በሚለው በአንዱም አያስኬደን። እሺ
አቶ ኤርሚያስ አላመጣ ነው ጠብቀኝ። ትንሽ አስቸገርኩ መሰለኝ፣ አስቸጋሪ ሰው ገባ።
ችግር የለም።
እሺ፣ በማቴዎስ 24 ወንድሜ እንደምታውቀው እዛ ላይ ምንድን ነው የሚለው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚላቸው በግራ የቆሙ ሰዎች አሉ። በቀኝ ደግሞ ለቆሙት ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል። እነሱ ደግሞ መች ተርበህ አበላን፣ መች ተጠምተህ አጠጣን ይሉታል። ከዛ ከነዚህ ከታናናሾቹ ለአንዱ ያበላችሁት ለእኔ እንዳደረጋችሁት እቆጥረዋለሁ ብሎ ጽፎላቸው መንግስተ ሰማያት ገቡ ማለት ነው። ስለዚህ በእንዲህ አይነት መልኩ መጽሐፍ ቅዱስ ገነት እንደሚወረስ ወይም መንግስተ ሰማያት እንደሚወረስ ያጣቅስልናል።
Okay፣ እነዚህ ሰዎች ያበሉትና ያጠጡት ክርስቶስን ያመኑ ሰዎች ናቸው አይደል?
አዎ።
ስለዚህ መንግስተ ሰማያት እንዲገቡ ያደርጋቸው እምነታቸው ነው ወይስ ያበሉትና ያጠጡት ፍርፋሪ ወይ ደግሞ መብል ነው መንግስተ ሰማያት እንዲገቡ ያደርጋቸው?
እምነት የምግባር ቅድመ ሁኔታ ነው። መቼም ቢሆን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል መጽሐፍ።
እምነታቸው ነው brother። Okay፣ እምነታቸው ከእምነት በሚወጣ መታዘዝ አበሉ። አንተ እንደምትለው እንኳን ካለ ማለት ነው። ግን አውዱ እንደዛ ወንድምዬ፣ በቃ ስለዚህ
እምነት ይቀድማል። እምነት ይቀድማል። ምንም ጥርጥር
ሰዎቹ መንግስተ ሰማያት የገቡት በእግዚአብሔር ልጅ በኢየሱስ ክርስቶስ ስላመኑ በግ ስለሆኑ ነው እንጂ ፍርፋሪ ስላበሉ አይደለም። የአንተ ገድሉ ላይ
አይደለም ወንድም። እሺ አንተ ተርጉምልኝ ወንድሜ ተርጉምልኝ። በማቴዎስ 24 ላይ ያለውን የእነዛ ምግቦች
እንቅልፌ መጥቷል። ይኸው ለአንተ ዋጋ ከፍዬ ልቀመጥ ብዬ ነው። እሺ ሰላምዬ የምትይው ነገር አለ?
አዎ፣ በጣም ሰዓቱ ሄዷልኝ። አንተም ማረፍ ስላለብህ በምትገባው ሰዓት ቢገቡ ደስ ይላልኝ። አንተም በጣም ሰውነት እያየ ነው።
እሺ ችግር ብዙ ሰውም ስላለ እሺ ቶሎ ቶሎ ፈጠን ፈጠን አድርገን okay፣ ወደ ገድላት ሂድ። ማቴዎስን ጠቅሰው ነበር ቅድም፣ ማቴዎስ 10ን ጠቅሰው ነበር።
ማቴዎስ 10ን አልጠቀስኩም። ማርቆስ 9:41 ነው። ያው the same ነው፣ by the way ሀሳቡ ያው አዎ፣ ተመሳሳይ ነው።
ተመሳሳይ ነው። አዎ፣ ተመሳሳይ ነው።
እሺ ይሄንን ልለፈው ግድ የለም። እዚህ ጋር 1000 ሰዎች አሉ። አሁን ከኔ እናንተ dialogue መካከል የሚረዳውን ይረዳል። በእርግጠኝነት የኦርቶዶክስ ለካ መልስ አለን እያለ እንደሚጽናና እርግጠኛ ነኝ። ከዛ ወንድሜ አሁን ደግሞ የምጠይቅ ምን መሰለህ፣ በገድላት ላይ
አቀላቅልብኝ።
እሺ ቆይ ቆይ፣ እሺ ይቅርታ ግን እንቅልፍን ስለተሻማው በእግዚአብሔር ስም ይቅርታ ጠይቃለሁ።
ችግር የለውም። እሺ።
ነገ ወደ እኔ ልትመጣ ትችላለህ። ስለዚህ ላስቀይምህ አልፈልግም እና ምንድን ነው
ነገር ሲኖር አይደል እንዴ? ምንም እኮ ምንም እንደው ጥሜን እንኳን የሚያረካ መልስ አይደለም። በእውነት
ለእግዚአብሔር የሚሳነው ነገር የለም።
ደም እኩል ፍርፋሪው ከክርስቶስ ስጋ እኩል ነው ብሎ የሚለው ድርሳነ መስቀል አይልም ብሎ ስላለ ቅድም ይሄኔ ሄጄ አመጣሁት። አንተ ነው ወይስ ይሄኔ? አሳየው። ካሜራ ከፍቼ አነበብኩኝ። ምን ያገናኘዋል brother? እሺ ወደ ሌላው ላይ ቀጥል።
Okay እሺ፣ አሁን እኔ ቅድም ስትናገራቸው ከነበሩት ሁሉ በተቻለኝ አቅም መጽሐፍ ቅዱሳዊ ለመሆን ሞክሬያለሁኝ። እነዚህን ጥቅሶች የጠቀስኩት ያው ትንሽ እንደ ፕሮፓጋንዳ ነገር ሲነዛ በኦርቶዶክስ ላይ ስላስከፋኝ ነው። በተቻለ መጠን ግን ላደንቅህ ግን እፈልጋለሁ። ምንም ቢሆን ማለት ነው አደንቅሃለሁ። ምክንያቱም አንቅተህናል፣ እኔንም አጀግነኸኛል። መጽሐፍ ቅዱስ በአንተ ምክንያት ነው ያነሳሁት።
Thank you.
በነገራችን ላይ ማለት በአንተ ምክንያት ማለት ረዥም ጊዜ ትቸው ነበረ። እውነት እስቲ የሚናገረው ነገር እስቲ ረስቸው ነበረ፣ አነሳሁት። ግን ኦርቶዶክስ በአብዛኛው ትክክል ነን፣ ሙሉ ለሙሉ ትክክል ነን ብዬ አላምንም። ነገር ግን የመጨረሻ ንግግር ተናግሬ የምወጣው ምንድን ነው፣ ቤተክርስቲያናችን ገድላትና ድርሳናት መመሪያዎቻችን አይደሉም፣ መጽሐፍ ቅዱስ ነው። አዲስ ኪዳን፣ ብሉይ ኪዳን መመሪያዎቻችን ነው። ገድላትና ድርሳናት በምንም ተአምር ዶግማ አይደሉም። አንተ እንደምታውቀው ዶግማ የሚባሉት እና አንተ እንደ አምስቱ አዕማደ ሚስጥር ናቸው። አምስቱ አዕማደ ሚስጥር ፕሮቴስታንቱም ይቀበለዋል፣ እኛም ኦርቶዶክሶች ይቀበለዋል። ከዛ ውጭ ያሉት ነገሮች ኦርቶዶክስን አይወክልም። እንደው ስም ማጥፋቱን ለመከላከል ያክል ገባሁ እንጂ ዶግማ ሆኖ አይደለም። እኔ እንደው አሁን ይሄ እንደው አሳሳቢ ሆኖብኝም አይደለም፣ ዶግማ አይደለም።
እኔ ነኝ ስም አጥፊ ወይስ ገድላቶቹ ናቸው ስም አጥፊ?
አይ ባልተገባ መልኩ አንተ አሁን የእውቀት ችግር የለብህም፣ ግልጹንም ነገር ማለት ነው። ማለት ባልተገባ መልኩ ስትናገር ትንሽ ስላስከፋኝ ነው እንጂ እንደ እውነቱ
በፍጹም ነው መጽሐፍቶቹ ሲናገሩ ነው ማለት ያለበት። አተላላሱ ያለው ድርሳነ መስቀል ነው። እኔ ለቀቅ አድርገኝ ይሁን ከኔ ጋር ለምንድነው ለመጣላት የምትፈልገው? ምነው ነገር ነገር አለ አንተ። መጽሐፍቶቹ ናቸው
እሱ እኮ እየመሰከረልን ነው። እዚህ ላይ ተረት ተረት መጽሐፎች ናቸው እያለ እኮ ነው።
መጽሐፍቶቹ ናቸው አተላላሱና ትሰርቃላችሁ ብሎ ያለው እኔ አይደለም። ዮኒ የኤርሚያስ ጥፋት ምንድነው ብለህ ካልከኝ ማንበቡ ነው። አየህ፣ ማንበቡና የዘመናት ጉድ በሱቲ ተጠቅልለው እነዚህ መጽሐፍት እኮ አሁን መከራከሪያ አይደሉም ብለህ ትላለህ ዮኒዬ። ግን ጠዋት ጠዋት ላይ ቅዱስ ከመሆናቸው የተነሳ መጽሐፍቶቹ እህል ሳይበላ ነው የሚነበቡት መጽሐፍቶቹ እንደውም ከቅድስናቸው የተነሳ ማለት ነው። ካላቸው የቅድስና ማዕረግ የተነሳ በሱቲ ተጠቅልለው በቆዳ ተጠርዘው እና እየተሳሙ እያሉ ሰውነታቸው እንደዚህ ነካ ነካ እያረጉ ከብቶቻቸውን ሁሉ እንደዚህ ቸብ ቸብ እያረጉ እዚህ ወገቤን ትንሽ ቀስፎ ይዞኛል ብለው ሲሉ እናቶቻችንም በዛው በመጽሐፍቱ በገድሉ ምቷቸው እየተባለ ቸብ ቸብ እየተደረጉ እነዚሁን መጽሐፍት ቅዱስ ብላችሁ ጠዋት ጠዋት ጸልየህ የምትወጣው ፀሐይን እየሞቅ ማለት ነው የምትደግመውን ሸረኛ መቃኛውን ሁሉ እንትን ለጉሚልኝ ወገቡን ቅጩ እያልክ ራስ ማለት ነው። ምንድነው መዝገበ ጸሎት ላይ ማለት ነው ጸሎተ ሕሊና በአጽራርነት የሚነሳብኝን አንገቱን ቅጩ፣ ወገቡን ሽባ አድርጊው፣ እግሩን አጥመልሚው ብሎ የሚል ጸልያችሁ
ዳዊትስ አይልም? ዳዊት አይልም? አቶ ኤርሚያስ ዳዊት አይልም? ጠላቶቼ ግደልልኝ፣ ቅሰፍልኝ፣ እርገጥልኝ፣ ደቁስልኝ አይልም?
ብሉይ ኪዳን አይደለም ግደልኝ አይደለም፣ ራሱ ሊገላቸው ተከታትሎ ሲሄድ ፍለጋቸውን ሲከታተል እግዚአብሔር በዚህ በኩል ውጣ ፍልስጤማውያንን ታገኛቸዋለህ ብሎ ዳዊትን እግዚአብሔር እንደዛ አድርጎታል።
አይልም?
ለምን? ኪዳኑ ይፈቅድ ስለነበረ ማለት ነው። አዲስ ኪዳን ላይ ግን ቆይ ዮኒ፣ አዲስ ኪዳን ላይ ግን ይኸውልህ፣ አዲስ ኪዳን ላይ ግን ዮኒ፣ ጌታችን ኢየሱስ ክርስቶስ ያ የዳዊት አምላክ ሰው ሆኖ ከዳዊት ዘር ተወለደና ከድንግሊቱ የእስራኤል አምላክ በሲና ሕግን የሰራ አምላክ መጥቶ በምድር ላይ በተመላለሰበት ዘመን ጠላቶቻችሁን ውደዱ እንጂ ያለው አንገቱን ቆለምሚው፣ እግሩን ሽባ አርጊው፣ ወገቡን በይው፣ በቴስታ አንጊው ብሎ የሚል መጽሐፍ አልተጻፈም።
አመሰግናለሁ በጣም። እሺ።
እንዲህ አይነት ጸሎት ጸልዩ ብሎ አላለም ጌታ። አየህ፣
ዮሐንስ ራእይ እኮ ስለ ቅስፈት አይደል የሚያወራው ወንድሜ?
በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ Brother፣ እሱን ቅስፈት እሱን ቅስፈት የሚያደርገው ራሱ አምላክ።
እንዳለ እኮ ስለ ዱላ አይደል የሚያወራው? እ? እንዴት? ዱላ እኮ ነው።
ዮኒ፣ ለምን እንደምታደርገኝ?
እኮ እግዚአብሔር ነው።
እሱን ቅስፈት ራሱ አምላክ ነው የሚያደርገው። አምላክ ነው የሚያደርገው ራሱ።
አዎ። እና ታዲያ እግዚአብሔር ያደረገውን ድንግል ማርያም ብትል እኛ እኮ ከአምላክ በላይ አንላትም።
እናንተ ዮኒ፣ እናንተ እኮ ማርያምን ነው አንገቱን ቅጩ ወገቡን በይው ብላችሁ የምትሉት።
እግዚአብሔር ይሄን ካደረገ እሷ ብታደርግ ነውሩ ምንድን ነው?
መቼ ነው ያደረገው? እግዚአብሔር ካደረገ ራሱን ለምን እግዚአብሔርን አትጠይቀውም? ለምንድነው ማርያምን አንገቱን ቆልምሚው?
አንተን ነው እኔ የምጠይቀው።
አድምጠኝ፣ አይ ዮኒ፣ አሁን ይበቃል፣ ይበቃል brother።
እኔ አንተን ነው የምጠይቀው። እሺ።
ኤርሚ፣ የኤልሳ አጥንት ሙታንን አላስነሳም እንዴ?
እሺ፣ ይቅርታ ይቅርታ
አቤት?
ይቅርታ።
የኤልሳ አጥንት ሙታንን አስነስቷል አይደለ?
So what? አስነስቷል። አሁን እና ምን?
አስነስቷል። መጥረቢያ ተንሳፏል እንግዲህ ውሃ ላይ አይደለ?
ልክ ነው፣ ልክ ነው፣ ሆኗል። አዎ።
አዎ፣ ምን አሁን ይሄ እንደው መጽሐፍ ቅዱስ ላይ ያለ ነው።
አዎ።
እና አሁን እንደው አንዳንድ ነገሮች እንደው እኛ በቅንነት ከወሰድናቸው በቅዱሳን በራሳቸው ኃይል አይደለም፣ ክርስቶስ ኃይል ሰጥቷቸው ነው ይሄን ነገር ያደረጉት።
ኤልሳ ይህንን ያደረገው ልክ ነው።
አዎ፣ እነዚህንም ቅዱሳንም እኮ ሰጪው እሱ ነው እኮ።
የትኞቹ ጥራልኝ እስኪ እናንተን ቅዱስ አንዱን።
ይሄ አሁን አንተ የምታወራቸው ገድላቸው ላይ
አንዱን ጥራልኝ።
ተክልዬ፣ ቅድስት አርሴማ።
ምን አደረጉ? እሺ ተክልዬ እንደ ኤልሳ መጥረቢያ አንሳፈፉ፣ እንደ ኤልሳ አጽሙ ሙት አስነሳ። Mute አታርገው። ይሄ እንዴ የማይገናኝ ነገር እናንተ ስለደከማችሁ ነው እንትን የምትሉት። ሄኒ ና ክፈትና አውራኝ እንጂ የኤልሳ
ርዕሳችሁ ምንድን ነው?
ቆይ አይ ምን እንዴ ረሳችሁ ምንድን ነው? እንደ አዲስ ትጀምራለህ እንዴ? ቁጭ ብለህ ጠጥተህ ስታበቃ
No፣ እኔ ኤርሚ ዮሐንስ ነኝ። እኔ አዲስ ነኝ።
አቤት። እኮ አይቻልም።
አሁን ነው የገባሁት። ርዕሳችሁ ቋሚ ነው ወይስ ምንድን ነው? የምታወሩት አይጨበጥም።
Okay፣ ካልተጨበጠ እንግዲህ ታቸውንና ተጨብጠዋላ። ሲመጣ እግረ መንገዱን ሲያልፍ ተጨብጠዋል ወንድምዬ።
No፣ አይ ጥያቄ ነው ኤርሚ።
አይ ተው በቃ ወንድምዬ፣ እኔ አንደኛ ደክሞኛል። አይጨበጥም ትላለህ። እንደ እርጎ ስጠጣው ቆይተህ ቁጭ ብለህ እንዴ ሆ ሀይ በለዋ እንግዲህ ጨብጣኝ በልና አልጨብጥም ብሎ ካለ ተው። እያጣጣምክ እንደውም እስክሪፕቶ ማስታወሻ ይዘህ ይመስለኛል የሰማኸው።
ከይቅርታ ጋር አቶ ኤርሚያስ አሰናብተኝ።
እሺ ዮኒዬ ተባረክ።
አመሰግናለሁ ለሁሉም።
በሌላ ቀን ግን follow back መልሼ እልሃለሁ።
እሺ።
ግን መጽሐፉን ቅድም ያልከውን ስለአንተ ስለ መጽሐፍ ቅዱስ ያነበብኩት ብለህ ያልከውን ይኸው 1000 ሰው አለ። ያንተን ፈለግ ይከተሉ እባካችሁ። እዛ ኦርቶዶክስ ውስጥ ሆናችሁ መጽሐፍ ቅዱሳችሁን ማንበብን እንዳታቋርጡ። መጽሐፍ ቅዱስ ለማንበብ ወስኑ። አትጠራጠር፣ የእግዚአብሔር ብርሃን ይበራልሃል። ቃሉን በቅንነት አንብበው ዮኒዬ። በልብህ ላይ ባለ ጨለማ ብርሃን ይብራ ያለ እግዚአብሔር በቃሉ በኩል የክርስቶስ የክብር ወንጌል ብርሃን ይበራልሃል። ያኔ
አሚን። እግዚአብሔር ካንተ ጋርም ይሁን።
አንተው ራሱ ዛሬ እኔ እንደምሰብከው አንድ ቀን እኔ ወደ ጌታ ብሄድ አንድ ቀን ተክተኸኝ ትሰብካለህ ለዚህ ትውልድ።
አሜን አሜን። አንተም እግዚአብሔር ካንተ ጋር ይሁን ወንድሜ።
አሜን። Thank you brother።
አሜን አሜን። እሺ ቻው። እሺ።
እሺ ዮኒዬ።
አትመልስም። ብትመልስልኝ ደስ ይለኛል።
እመልስልሃለሁ። ይሄንዬ እመልስልሃለሁ። በእውነት ጻፍልኝ፣ እንደገና እመልስልሃለሁ።
ኧረ ሰባቴ ነው የጻፍኩልህ።
እመልስልሃለሁ። ይሄንዬ። እሺ thank you። እመልስልሃለሁ። ቃል እገባለሁ በእውነት thank you።
ኤርሚ ደክሞሃል አይደለ?
ሊዲያ እሺ፣ እንዴት ነሽ?
ደህና ነኝ ኤርሚዬ።
የት ቤተ እምነት ነው?
እኔ ከወንጌል አማኝ ነኝ፣ ግን የገባሁበት አንድ አጭር ነገር ስላለች ነው። ከእግዚአብሔር ቃል ስሰማ ነበረ። ቀኑ ሁሌም ነው የምሰማውና አሁን በብርሃኑ ተመላለሱ እየተባለ በእምነትንና ጥምቀትን አንድ ላይ ካልሆነ አይድንም የሚል እያነሱ እዛም ገብቼ ነበርና አሁን እዚህ ጋር ቅድምም የሆነ ሰው ተነስቶ ስለሰማው የቆርኔሌዎስ ቤት ጴጥሮስ ገብቶ ወንጌል ከሰበከላቸው በኋላ ከመጠመቁ በፊት በመንፈስ ቅዱስ ስለተሞላ ከዛ በኋላ እንግዲህ እነዚህም ደግሞ እንደኛ መንፈስ ቅዱስ ከተቀበሉ እንዳይጠመቁ የሚከለክል ነገር አለ ብሎ ስላጠመቀ በእምነት ስለጸደቁ ነው መንፈስ ቅዱስ በእነሱ ላይ የወረደው። ስለዚህ እምነት ለደህንነት ነው የሚለውን ሀሳብ ልናገር ነበር። ያው ለአንተ አቀብዬ እወጣለሁኝ። የሆነ እንደዛ አይነት ነገር ይህችን ብቻ ለመናገር ነው። ስለደከመ ስላሳዘንኩ።
ተባረክሽ። Thank you። እኛም ስንናገርበት ነበር የነበረው። ተባረክ ይለኛ እህቴ፣ ጸጋ ይብዛልሽ።
ማብራችሁበታል። እሺ።
እሺ፣ thank you። ዮሐንስ ዘተዋህዶ።
አቤት ኤርሚ፣ ለምንድን ነው ያስወጣኸኝ?
አንደኛ እኔ ደክሞኛል brother። Okay፣ እኛ ጋር ከሌሊቱ በኢትዮጵያ 8 ሰዓት ነው።
በቃ እኮ አይ ደከመኝ ነው የሚባለው።
ለዛ እኮ ነው። አይ አንደኛ አይጨበጥም ብለህ ስትለኝ እስካሁን ድረስ ቅድምም ታች ሰማ ነበር። እኔ ነኝ ያስገባው ስትልክ አይቼህ ማለት ነው። ከዛ ገብተን
No አይጨበጥም ያልኩህ እኮ የተነሳችሁበትን ርዕስ አላውቀውም ማለት ሲሆን የሆነ ከርዕስ ርዕስ ስትወጡ ቶሎ
አርእስት Okay። አይ እሱ እንግዲህ ስለጠየቀኝ በዛ መንገድ ስለሄድን ነው እንጂ የዛሬው አርእስታችን የነበረው በታምረ ማርያም እና I think ሚኪ ቤት ነበርኩኝ የነበርኩት ነበርክ
አይ አልነበርኩም።
ከመምህር ፍቅረ ማርያም ጋር ነበረን። Debate እንኳን አይባልም ግን ነበረን ያው የዛኑ ያህል የሚሆን ማለት ነው። ስለዚህ እኔ ለመክፈት አላሰብኩም ነበር። እዛ ነበርኩኝ። እዛም ወደ 1000 ሰው ነበር ይከታተል የነበረው። አርእስት እነሱ ናቸው የሰጡት። ማርያም አምላክ ናት ወይ ብለው እንግዲህ ቤተክርስቲያኒቱ ቃል በቃል ማርያም አምላክ ናት ብላ አላለችም። ኦርቶዶክስ ግን መጽሐፍቶቿ ግን ማርያም አምላክ እንደሆነች ይናገራሉ ብዬ ታምረ ማርያም፣ ድርሳነ ኪዳነ ምሕረት፣ መዝገበ ጸሎትና መጽሐፈ ሰዓታትን ይዤ ከመጽሐፈ ሰዓታት ጀመርን። መምህሩ መልስ አጡ፣ የላቸውም። ስለዚህ ሌሎች ይምጡ፣ እነ ዘማርያም ዘለቀ፣ እነ መዝሙረ ያሬድ አሉ። ቢፈለጉ ቢፈለጉ እነሱም ጠፉ። ስለዚህ መጨረሻ ከዛ ቤት ወጣው ማለት ነው እንጂ ሊከፍት አላሰብኩ ነበር። ከዛ መጣን እዚህ ትንሽ reflect አድርገን ልንተኛ ስንል እዚሁ ደግሞ ሌላ ጥያቄ ተጀመረ። ከዛ እነዚህ ወንድሞች መጡ። በዚህ ነው ወንድሜ እና እኔ ጋ እንቅልፍ አዎ፣ የእንቅልፍ ሰዓት
Okay፣ አይ አሪፍ፣ እንደዛ ከሆነ እኔ እንኳን አሁን የገባሁት ረጅም ሰዓት እንደቆየ ያስታውቃል። ምሽት ይመስለኛል አንተ ጋር።
ልክ ነው።
በውይይት ዙሪያ ምናልባት ከተቻለ በቀጣይ ቀን እንወያያለን። እንደ መልእክት ምናልባት የሆነ መልእክት አስተላልፌ እንትን ልበል።
Okay፣ ምን አይነት መልእክት ነው? እሺ።
መልእክት ማለት አሁን ዛሬ ስታወሩበት የነበረው ርዕስ፣ ኋላ መጀመሪያ ላይ የነበረው ርዕስ በብሉይ ኪዳን የነበሩትን ስለ እመቤታችን የተነገሩትን ትንቢቶች አንተ በዚያ ጊዜ እመቤታችን እንደነበረች ተደርጋ የተነገረ አስመስለህ ስትገልጸው ስለነበረ እዚህ ላይ ደግሞ በጣም ትልቅ ስህተት ስላየውብህ አንዳንዴ እንደዚህ አይነት የተነገሩ ቃላትን ስትይዝ አንድምታውን ከጎን አስቀምጠህ ብታየው ጥሩ ነው ብዬ ነው። ለምሳሌ አሁን የአሮን በትር የሚለው አለ አይደለ? ሙሴ የተናገረው የሙሴ ታሪክ ላይ ያለው የአሮን በትር የተባለው የአሮን በትር ማርያም ናት ሲል ማርያም በወቅቱ ነበረች ማለት አይደለም። አሁን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በጉባኤ ቤት ሊቃውንቱ በደንብ ነው የሚያመሰጥሩት። ይሄ ብቻ አይደለም። አሁን የሲና ሐመልማል ትባላለች እመቤታችን አይደል?
ሰምተናቸዋል ሰምተናቸዋል። ሲያመሰጥሩትም ሰምተናል። ግን አብዛኛው ግን ገለባ ነው። ሲያመሰጥሩት የሚናገሩት ልብ ወለድ ነው። አንድም እንደዚህ ለማለት እያሉ የራሳቸውን ሀሳብ እንደ አክር ማሳር 17 ቦታ እየሰነጣጠቁ የእግዚአብሔር ቃል የማይለውን አውዱን ጠብቆ የማይፈታ፣ ለምሳሌ አሁን የኢዮብ መጠጊያው ናት ብሎ ይላል። ኖህን ከጥፋቷ ከመርከብ ያዳነች ነች ይላል። ከፍ ብለን ስንሄድ
እኮ አንተ ስትናገር የነበረው ቅድም ኖህን ያዳነችው ሲል በወቅቱ እመቤታችን ኖራ አዳነችው እያልክ በጣም ትልቅ ስህተት ስትናገር ነበር።
በምንም አይነት መልኩ ኖረችም እኔ ያልኩትኝ በዚያ ዘመን ነበረች ወይ ነው ያልኩት እንጂ ኖራ አዳነች በዚያ ዘመን ነበረች ወይ ነው ጥያቄ፣ ለህዝቡ ጥያቄ ምልክት ነው። ማርያም በኖህ ዘመን ነበረች ወይ ነው።
እኮ ልክ አይደለም።
አይ ለምንድነው ጥያቄ ልክ የማይሆነው?
ጥያቄ ልክ አይደለም። ያ
ኖህን ከጥፋቷ ያዳነችው ኖህን ከጥፋቷ ቆይ ኖህን ከጥፋቷ ያዳነችው እያለ መጽሐፉ እየነገረ፣ የኢዮብ መጠጊያ ነች እያለ እየተናገረ፣ እስራኤልን ከመከራ ምድር ያወጣች እያለ እየተናገረ፣ በምድረ በዳ መናን እየመገበች የመራቻቸው የጠበቀቻቸው እሷ ነች እያለ እየተናገረ፣ የሴም ቡራኬው፣ የአብርሃም እንግድነት፣ የተመካባት የእሴይ ስር፣ የአሚናዳብ ሰረገላ፣ የሰለሞን አክሊል፣ የዳዊት መሰንቆ እያለ እየተናገረ ቅዳሴ ማርያም ላይ አባ ሕርያቆስ ያለው ማለት ነው።
አንተ ነገረ ማርያም እ?
ይህን ሁሉ ውሸት እንዴት የጌዴዎን ጸምር እያለ እየተናገረ እንዴት ብዬ ልለፈው? እነዚህን አባቶች እና ሌሎች ማርያም በብሉይ ኪዳን ተመሰለችባቸው ብለህ የምትለውን በቶራ በክቱቪም በነቢይም መጽሐፍት ላይ፣ በብሉይ ኪዳን ማለት ነው። በነዛ ላይ ነገረ ማርያም በብሉይ ኪዳን ብሎ የሚለው እንደውም የመጋቢ አዲስ መጽሐፍ ምናምን ነገር አላችሁ አይደል? ሮዳስ ታደሰ ጻፎ ተብሎ የተባለው ማንበብም አይጠበቅብኝም። በሌላ ቀን ጆ ተዘጋጅና ና፣ ብሉይ ኪዳንን እንደ ውሃ እንጠጣዋለን ማለት ነው ከኔ ጋር። የትኛው ክፍል ላይ ማርያም ብሎ የሚለውን ክፍል ነው።
ችግር የለውም። በቃ ይኸውልህ አሁን እኔ ልነግርህ የፈለግኩት ነገር ምንድን ነው? ቅድምም እንደዚህ አይነት ጥያቄ መጠየቅ አልነበረብህም ነው። ነበረች አይባልም።
ለምንድን ነው የማልጠይቀው? መጽሐፍቶቹ እንድጠይቅ ያደረገኝ ናቸው።
ነበረች ብሎ ሊቃውንቱ አያስተምሩማ እ?
ጆኒ፣ መጽሐፍቶቹ እንድጠይቅ ያደረገኝ መጽሐፍቶቹ ናቸው። ማርያምን ማርያምን እስራኤልን በምድረ በዳ የመገበች፣ መና የመገበች፣ የጠበቀች ማርያም ናት እያለ እንዴት አትጠይቅ ብለህ ትለኛለህ?
እኮ ምኑ መጽሐፍቱ
እኔ በዛ ሰዓት ላይ ነበረች ወይ ነው የኔ ጥያቄ። አልነበረችም። ካልነበረች እንዴት ጠበቀቻቸው?
እኮ እንዴት እንደጠበቀቻቸው ደግሞ የምታውቀው ሲብራራልህ ነዋ። ትርጓሜውን ስታየው አንድምታውን እኮ አስቀምጥ ያልኩህ እኮ ለዛ ነው።
ምኑ ነው የሚብራራው? በየትኛው መጽሐፍ በየትኛው የመጽሐፍ ቅዱስ ክፍል፣ በየትኛው? መጀመሪያ እስኪ ጥቅሱ ንገረኝ አንተ። ማብራሪያውን በሌላ ቀን ይዘዋለን። ማርያም እስራኤልን በምድረ በዳ ጠበቀች ብሎ የሚል በሙሴ በአምስቱ ብሔረ ኦሪት የትኛው ክፍል ላይ ምዕራፍ ስንት ቁጥር ስንት ላይ ተጽፏል? ትርጓሜውን በሌላ ቀን ትነግረኛለህ። እስኪ ጥቅሱን ግን ንገረኝ።
ይኸውልህ አየህ፣ እዚህ ጋር ነው ማንግባባው ኤርሚ። እኔ ላስረዳ።
ጥቅሱን ንገረኝ።
ቆይ ቆይ፣ አይደለም አዳምጠኝ።
ኃይለ ቃሉ በሌለበት ወንድሜ ጆ፣ ኃይለ ቃሉ በሌለበት ትርጓሜ ይሰጣሉ እንዴ ሊቃውንቱስ ቢሆን? እንዴ እኔ እኮ በአብነት ትምህርት በአብነት ትምህርት ቤት እኮ ነው ያለሁት።
አስጨርሰኝ ኤርሚ፣ ብዙ ጊዜ አታስጨርስም ሰው። ላውራ ላውራ፣ አዳምጠኝ አንዴ ቆይ።
እሺ፣ ያ።
ጠበቀቻቸው። የአሮን በትር ነበረች፣ ሙሴ ባያት በተራራዋ ላይ ያያት የሲና ሐመልማል ነበረች፣ እሷ ነበረች ሲል እንዴት ነበረች የሚለው ሲብራራ ትርጓሜውን ስታየው እንዴት እንደነበረች ትረዳዋለህ ነው። ገብቶሃል? ማርያም ነበረች የሚልማ እኮ መጽሐፉም አይነግርህም።
ጠበቀቻቸው ብሎ Okay፣
ማርያም ናት እ? ማርያም ናት ራሷ። ለምሳሌ የአሮን በትር
ጠበቀቻቸው ብሎ የሚለው ኃይለ ቃሉ የቱ ጋር ነው የተጻፈው? ኃይለ ቃሉ ባልተጻፈበት ከኃይለ ቃሉ ላይ ተነስተዋል።
እሱ እኮ ትርጓሜው ነው፣ የመጽሐፍ ቅዱሱ ትርጓሜ ነው ኤርሚ።
በመጀመሪያ ኃይለ ቃሉ ነው አይደል የሚነበበው? ቆይ ጆ፣
አሁን ለምሳሌ አንድ ምሳሌ ልስጥህ።
ትርጓሜ የሚሰጠው፣ ቆይ ወንድሜ ጆ please። በመጀመሪያ አንተ የአንድን ትርጓሜ የሆነን ነገር ለማመስጠር ወይ ደግሞ ለመተርጎም፣ አስፍተህ ለመተርጎም ብትፈልግ በመጀመሪያ ኃይለ ቃሉ ነው አይደል የምታነበው? ነው አይደለም? ጆ?
አዎ።
ኃይለ ቃሉን ታነባለህ። ኃይለ ቃሉ የት ነው የሚገኘው?
ጥሬ ዘሩ ነው የሚተረጎመው እኮ፣ እኔም እኮ ነገርኩህ።
እኮ እሱ ያው ኃይለ ቃሉ ማለት ጥሬ ዘሩ ማለት ነው። ዋናው ቃል የትኛው ጋር የተጻፈው፣ ምዕራፍ ስንት፣ የትኛው መጽሐፍት ላይ፣ ብሉይ ኪዳን ከሙሴ ከነቢያት ከመዝሙራት ወይስ ደግሞ ከወንጌሉ ከመልእክታት ከራእዩ ብለን ያ ሰው አገልጋዩ በመጀመሪያ ምዕራፉን መጽሐፉን ክፍሉን ጥቅሱን ያወጣና ያነባዋል። ካነበበ በኋላ ይህ ቃል በቀጥታ የተጻፈው ለማርያም ባይሆንም በውስጡ ግን ሲብራራ ሲፈታ በአንድምታ ትርጓሜ ይሄ ማለት እንዲህ ነው ብሎ ወደ ማመስጠር ይሄዳል ማለት ነው። አሁን እንደዛ ብሎ ለማለት በመጀመሪያ ኃይለ ቃሉ መነበብ አለበት። ስለዚህ እኔ አሁን ለወደፊት የምጠይቅ በሌላ ቀንና ጆ እንደዚሁ እንቀጥላለን፣ ከዚህ ህዝብ በላይ ባለበት ማለት ነው። አሁን አንድ ሰው ነው ያለው፣ ከዚህ በላይ የኢትዮጵያ ምሽት አካባቢ ላይ ከዚህ ሰው በላይ አለ። እንገባና በመጀመሪያ ማርያም እስራኤልን በምድረ በዳ የጠበቀችበትና መና ያበላችበትን የመጽሐፍ ቅዱስ ክፍል ቀጥታም ባይሆን በውስጠ ወይራ ሲመሰጠር ወይ በአንድምታ ትርጓሜ ሲፈቱት አባቶች የሚፈቱበትን እሱን ኃይለ ቃሉን ይዘው ትመጣና ከነ ትርጓሜው ጭምር ትነግረኛለህ።
በቃ ችግር የለውም። ሊቃውንቱ የሚያስተማሩት አለ፣ የጥንት አበው early church fathers የገለጿቸውም አሉ። እነሱን ይዘን እንወያያለን። ኤርሚ ስለ ደከማውን አረፍ በል። አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም የማመሰግነው። እሺ thank you ወገኖች፣ ጸጋ ይብዛላችሁ። ወንድሜ ቢኒ ለሰላምታ ብቻ ልስጥህ፣ ልተኛ ነው።
አይ፣ እኔማ በአውድ የሚፈታ ገና የማርያምን pre-existence ከዓለም ፍጥረት በፊት የነበረውን debate ላደርግ ነው የመጣሁት።
አይ በቃ እንደው ቤቱን የሚዘጋ ቢሆን አሁን የሆነ እንደዚህ አሁን ቤቱን የሚዘጋ ቢሆን ኖሮ አሁን ሰጥቻችሁ ሞባይል እጄ ስሬ ማነው ስሬ ብትሆን ሞባይሌን ሰጥቼ ስጨርስ ዝጋው ብዬ እልህ ነበርና ቲክቶክ ራሱ አሁን እኔ ባልኖር እንደዚህ ከፍቻ አሁን ስጨርስ ዝጋው አንተ ራሱ ብዬ ብተኛ አሁን 1000 ሰው ነበር እዚህ ማገልገል ትችሉ ነበር ወንድምነት።
Yeah, it's okay። እንትን ኤርሚ ተኛ፣ በቃ ተኛ። እስካሁንም መቆየት አልነበረብም። Actually ግን ተኛ፣ አመሸ በጣም።
አዎ በጣም እኩለ።